ሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ ተከታታዮች እንዴት ናችሁ? ሰላም ናችሁ ወይ? ዛሬ ይኸው እንግዲህ ከብዙ ጊዜ ቆይታ በኋላ በአዲስ ቪዲዮ ተገናኝተናል። እንዴት ናችሁ? ሰላም ናችሁ ወይ? ዛሬ የማሳያችሁ ፀጉራችሁ የሚነቃቀልባችሁ እንዲሁም ፀጉራችሁን ለብዛት እንዲሁም ደግሞ ለርዝመት የሚጠቅም ነገር ነው ማለት ነው። ኢንሻአላህ አብራችሁን ቆዩ። እንዲሁም like፣ subscribe እያደረጋችሁ አሳድጉ ማለት ነው። የሚያስፈልገን ነገር ከዚህ ይሄን አለኝ፣ ይሄን አቦካኩ ነው የማሳያችሁ። እንደገና ከዚህ ጋር ቡና ቱርክ ያለኝ ማለት ነው። ማንኛውም ቡና መሆን ይችላል። በነገራችን ላይ ማንኛውንም ቡና የኛን ራሱ ቡና እንደዚህ ቆልታችሁ ፈጭታችሁ ማድረግ ትችላላችሁ ማለት ነው። ከዚህ ደግሞ የቁርቁራ ቅጠል አለኝ ማለት ነው የተፈጨ። ከዚህ ዘይት ዘይቱን አለኝ። ከዚህ ደግሞ የሽንኩርት ልጣጭ አለኝ ማለት ነው። የሽንኩርትና የነጭ ሽንኩርት ልጣጭ እንደዚህ ሲደርቅ ብዙ ሽታ አይኖረውም ማለት ነው። ይህ አለኝ። ከዛ ይህንን ከድስት ጨምረውና አፈለዋለሁ ማለት ነው። ለይና ማለት ነው። ከዚህ ደግሞ ሻይ ቅጠልና ሚስማር አለኝ ማለት ነው፣ ወይም ቁርንፉድ። ከዛ እንዳለ ሳህን ያስፈልገናል ማለት ነው። ልክ እንደ ፀጉራችሁ ብዛት እንደምትፈልጉት መጠን ትጨምራላችሁ ማለት ነው። ሶስት ማንኪያ ከዚህ አንድ ማንኪያ ተግማሽ ይጨምራሉ ማለት ነው። ከቁርቁራው ቅጠል እንደዚሁ። ይሄ በነገራችን ላይ በጣም አሪፍ ነው ለተጎዳ ፀጉር፣ እንዲሁም ቀለም ምናምን ለጎዳው ለሚሰባበር ፀጉር በጣም አሪፍ ነው ማለት ነው። ከዛ እንደዚህ አድርገን mix እናደርገዋለን። ከዛ ሎሚ አስርበታለሁ ማለት ነው። አሻን ሎሚ በጣም አሪፍ ነው፣ ፀጉራችን ወዛማ እንዲሆን ያደርገዋል ማለት ነው። ያው ብዙም ባይበዛም እዛ ላይ ጥሩ ከረን እንዲኖረው ያደርግልናል ፀጉራችን። እዛ ደግሞ ይሄኛውን በጣም እንዳይሸት ያደርጋል ማለት ነው። ይሄ እንደዚህ ሆኖ እየፈላ ነው። የአንድ 10 ደቂቃ ከሆነ በቂ ነው ማለት ነው። በጣም ማለት የለበትም አሻን ጥቅሙ እንዳይሄድ ማለት ነው። ይሄ ሽንኩርት ውሃና የነጭ ሽንኩርት ውሃ ነው ማለት ነው። እዛ ሻይ ቅጠል አድርጌ እንዴ ትኩሱን እንደዚህ እናደርገዋለን። ከዛ እናዋህደዋለን። ቀስቀስ እያደረግን እንዳይጓጉልብን አድርገን ማለት ነው። ከዛ ዘይት ዘይቱን እንጨምራለን። እንደዚህ አድርገን ዘይት ዘይቱን እንጨምራለን። ማንኛውም ቅባትም መጨመር ትችላላችሁ። እንደዚህ በትኩሱ ሲሆን በጣም አሪፍ ነው ማለት ነው፣ ውሃው ሳይበርድ። እናደባልቅና እንገናኛለን። እንደዚህ ታደርጉና ማለት ነው። አሁን እንትን ብያለሁ። ቢያንስ ከ30 ደቂቃ እስከ 1 ሰዓት ድረስ ታቆዩትና ትንሽ በረድ ብሎ ከዛ ትጠቀሙታላችሁ። ቢያንስ ፀጉራችሁ ላይ ማሳደር ትችላላችሁ። ያለያ ቢያንስ 3 ሰዓት 4 ሰዓት ከፀጉራችሁ አቆይታችሁ መታጠብ ትችላላችሁ ማለት ነው። በጣም አሪፍ ነው፣ ሞክሩት። እኔ ተጠቅሜ በጣም ነው የተመቸኝ ማለት ነው። እንደዚህ በጣም መወፈር የለበትም፣ በጣም መቅጠን የለበትም። ከዚህ ላይ ከፈለጋችሁ ዘባዴ እንቁላል መጨመር ትችላላችሁ ማለት ነው። እና እንዲህ አድርጋችሁ ሞክሩት፣ ተጠቀሙ። ቢያንስ በሳምንት ሁለት ጊዜ ወይ ሶስት ጊዜ መጠቀም አለባችሁ ማለት ነው ለውጡን ለማየት። እንደዚህ አድርገን ክንብንብ አድርገን እናስቀምጠዋለን። ክዳን ያለው ነገር ቢሆን የተመረጠ ነው። አሻን እንትን እንዲቦካልን ማለት ነው። እንደዚህ አድርጋችሁ ተጠቀሙ፣ ሞክሩት። በጣም ቆንጆ ነው።